ሰላም፣ እንዴት ናችሁ? በዚህኛው ቪዲዮ ደግሞ የ reaction ቪዲዮችን በ Premiere Pro እንዴት እንደምሰራ እንመለከታለን። የ reaction ቪዲዮ ለመስራት የሚያስፈልገን አንድ ሁለት ቪዲዮ ብቻ ናቸው። የመጀመሪያ react ማድረግ የምንፈልገውን ቪዲዮ ወደ ፕሮጀክታችን ካስገባን በኋላ import ነው የምናደርገው። Import እናደርጋለን። Import ካደረግን በኋላ ያው timeline ላይ ቪዲዮ እንደምትመለከቱ ገብቷል። በመቀጠል ደግሞ የእኛን ስልክ ቪዲዮ record የምናደርግበትን ካሜራ እናዘጋጅና ቪዲዮ መቅዳት እንጀምራለን። ከመጀመራችን በፊት react የምናደርግበትን ቪዲዮ timeline ላይ እንሄድና start እናደርገዋለን ማለት ነው። Start ካደረግን በኋላ እኛም ካሜራችንን record ማድረግ እንጀምራለን። Reaction ቪዲዮ ተጀምሮ እስኪያልቅ ድረስ ካሜራችን መዝጋት የለብንም። መጨረሻ ላይ reaction ቪዲዮ ስታልቅ ካሜራችንን እናቆምና record ያደረግነውን የካሜራ ቪዲዮ ቀጥታ ወዴት ወደ timeline እናስገባለን። ካስገባን በኋላ ይኸው ቪዲዮ ለምሳሌ ይሄን ይመስላል። React የማደርገው ቪዲዮ ደግሞ ከታች ነው ያለው፣ እኔ ከላይ ነው ያለሁት። ምክንያቱም reaction ቪዲዮችን ስንሰራ ከላይ የእኛን profile በክብ እንዲያደርግልን አድርገን ነው ዛሬ የማሳያችሁ። እሱን ለማድረግ በዚህኛው react እናንተ በካሜራ ወደ ቀዳችሁት ቪዲዮ ሄዳችሁ select ታደርጉና effect control የሚል አለ። Effect control ትመርጡና እዚህ ላይ opacity ላይ ellipse mask select ታደርጋላችሁ። Ellipse mask select ካደረጋችሁ በኋላ size ኡን ትመርጣላችሁ ለእናንተ እስኪበቃችሁ ድረስ። Size ኡ እንደዚህ ከመረጣችሁ በኋላ እኔ ለምሳሌ ፊቴ ብቻ እንዲታይ ከፈለግኩኝ እንደዛ ትመርጣላችሁ። ከመረጣችሁ በኋላ የሆነ ባዶ ቦታ ሄዳችሁ click ታደርጉና ቀጥታ ይህን እናንተ አሁን በክብ በዚች ቦታ እንዲመጣልን ምንድን ነው የምናደርገው? ቀጥታ ይህን ትንሽ size ኧን ቀነስ እናደርግና ወደ ጎን እንወስዳለን ማለት ነው። ወደ ጎን እንደዚህ ከወሰድን በኋላ መጨረሻ ላይ ምንድን ነው የምናደርገው? Select እናደርጋለን። ሁሉንም select ካደረግን በኋላ right click እናደርግና እዚህ ጋር synchronize የሚል አለ። Synchronize የሚለውን ከነካን በኋላ ኦዲዮ የሚለውን እነካና okay እንላለን። በዚህ ጊዜ react ከምናደርግበት ድምፅ ጋር የእኛን ከንፈር ወይም የእኛን ቪዲዮ በተመሳሳይ ሰዓት ላይ እንዲጫወቱ ያደርጋል። እንደዚህ ካደረግን በኋላ አሁን ምንድን ነው የምናደርገው? Play አድርገን እንመለከታለን። ያው እንደምትመለከተው አሁን record ያደረግኩት ቪዲዮ ስለሆነ ቀጥታ እኩል ይሆናል ማለት ነው። እዚህ reaction ቪዲዮ ይህን ይመስላል። መጨረሻ ላይ ምንድን ነው የምታደርጉት? ይህን ቀጥታ ኤክስፖርት ማድረግ ብቻ ነው የሚጠበቅባችሁ ማለት ነው። ስለዚህ የ reaction ቪዲዮ አሰራር በ Premiere Pro ይህን ይመስላል። በቀጣይ ቪዲዮ እንገናኝ።